ካርድ የወሰዱ የወራቤ ከተማ ነዋሪዎች የሰኔ 14ቱ የምርጫ ተሳትፏቸውን በነቂስ ወጥተው አሳይተዋል። የምርጫ አስፈጻሚዎችም የድምፅ መስጠት ስነ ስርዓቱ ሲጠናቀቅ ታዛቢዎች በተገኙበት የድምፅ ቆጠራ አከናውነዋል። እነዚህ ጣቢያዎች ዛሬ ረፋድ ላይ ጊዜያዊ የምርጫ ውጤት ግልጽ በሆነ መንገድ ለማህበረሰቡ ይፋም አድርገዋል። ይህ የምርጫ ሂደት በከተማዋ ያለምንም ችግር መካሄዱ እፎይታን እንደፈጠረላቸው የሚናገሩት ነዋሪዎች የምርጫው አጠቃላይ ውጤት በብሔራዊ ምርጫ ቦርድ ይፋ እስከሚደረግ በትዕግስት መጠባበቅ ይገባል ብለዋል።
ኢትዮጵያ መርጣ ኢትዮጵያ አሸንፋለች። ዛሬም ቢሆን ማንም ሳይሆን የትኛውም ፓርቲ ሳይሆን ኢትዮጵያ አሸንፋለች። ውጤቱንም አይተናል። በጣም ደስ የሚል ነው። ሰላማዊ ነበረ። ያው ምርጫ ማለት የህዝብ ውሳኔ ነው። ህዝቡ የወሰነውን ማንኛውም የትኛውም ተፎካካሪ ፓርቲ የህዝቡን ውጤት በጸጋ መቀበል አለበት። አሁን ጊዜያዊ ውጤቱም አይተናል። ቀጣይም ደግሞ ጠቅላላ ውጤቱ ምርጫ ቦርድ ይፋ እስኪያደርግ ድረስ ተፎካካሪ ፓርቲም ገዢ ፓርቲም ቢሆን ውጤቱን በጸጋ ለመቀበል የሚመጣውን ውጤት ማንኛውንም ውጤት በጸጋ ለመቀበል ዝግጁ መሆን አለባቸው።
ምርጫ ተካሂዶ ውጤት መለጠፉ እንደ ሀገርም ሆነ እንደ አካባቢያችን በጣም ደስ የሚልና የምንጠብቀው ነገር ነው። ይሄ ነገር ደግሞ መቀጠል አለበት ወደፊትም የሚል ነገር ነው ያለኝ።
የፈለጉትን ያስተዳድረኛል፣ ለወደፊቱ ደግሞ ይጠቅመኛል፣ አገሪቷን ደግሞ ካለችበት ሁኔታ ነባራዊ ሁኔታ ያወጣል፣ የእኛንም የኢትዮጵያን ችግር ይረዳል የሚለውን ፓርቲ መርጫለሁ። እንደ አገር አጠቃላይ ውጤት ለመስማት በጣም ጉጉት አለኝ።
በቅበት የምርጫ ክልል 132 የምርጫ ጣቢያዎች ነው የሚገኙት። እነዚህ የምርጫ ጣቢያዎች እስከ ሌሊቱ 8 ሰዓት ድረስ የድምጽ ቆጠራ ሂደቱን ሲያከናውኑ ቆይተው አጠናቀዋል። በአሁኑ ወቅትም የድምጽ መስጫ ሂደቱን የሚያግዙ ቁሳቁሶችንና ድምጽ የተሰጠበትን ወረቀት ለምርጫ ክልሉ ተመላሽ እያደረጉ ነው የሚገኙት።
እስካሁንም ድረስ ምንም አይነት የገጠመን ነገር የለም። ያው ኮሮጆዎችን ሶስት ኮሮጆ ነበር እኛ ጋር፣ ሁለት አረንጓዴና አንድ ነጭ ኮሮጆ ነበር። ያው እሱን ይዘን መጥተናል። ሌሎችንም መረጃዎች በዛ ልክ ከምርጫ ቦርድ የተረከብናቸው ብዙ እንትኖች ነበሩ። አሁን ያው ልናስረክብ ይዘን የመጣንበት ሁኔታ ላይ ነው ያለነው።
አሁን ላይ እንደታሸገ ነው የምንረከባቸው። በኋላ ላይ ማዳመሪያ በሰሩት መሰረት የተሳሳተ ነገር ካለ እንደገና ከፍተን ወደ ቆጠራ እንገባለን። በዛ መሰረት ስህተታቸውን እናርማለን፣ እራሳቸውን በማግኘት ማለት ነው። የጣቢያ ኃላፊዎች ማዳመሪያ ማለት የድምጽ ማሳወቂያ፣ ማን ስንት አገኘ የሚለውን ውጤት ማሳወቂያ፣ እሷን ከላይ ይለጥፉልናል። በዛች መሰረት ነው ድምፁን አንቆጥረውም። ያችን እናያለን። የድምር ስህተት ካለ እንደገና እንቆጥራለን ውስጡ።
በስልጤ ዞን የቅበት ምርጫ ክልልን ጨምሮ አምስት የምርጫ ክልሎች የሚገኙ ሲሆን በሁሉም የምርጫ ጣቢያዎች ጊዜያዊ ውጤቶች ይፋ እየተደረጉ ይገኛሉ።